እውነተኛ ፍቅር ምንጊዜም ይፈተናል። እንግዲህ ትንሱና አላዛር በጣም በኃይለኛው እየተፈተኑ ነው ያለ ማለት ነው። አንድ ሰሞን ደህና ነበሩ። አሁን ደግሞ በጣም ዱብዳ መጥቶባቸዋል። ሁለቱን ሊለያይ የሚችል ለዛውም በትንሱ እናት ምክንያት ነው። እንግዲህ እናት ደግሞ እናት ነች። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እውነት ለመናገር ትንሱ በጣም በጣም ጨዋ ሴት ናት። የምር ማለት እንደ ዘመኑ ልጅ አይደለችም። እናቷን የምታናግርበት መንገድ እንዴት እንደምታከብራት እናቷን በጣም የምትገርም የምትገርም ሴት ናትና ለእናቷ ክብር ስላላት ነው እንደዛ እያለቀሰች የምትለምናት። ማለት እናቷን ገፍታ መሄድ አቅቷት አይደለም፣ ወጥታ መሄድ እኔ አልፈልግም ብላ መሄድ አቅቷት አይደለም። ትልቅ ልጅ ነች፣ ግን ከማክበሯ የተነሳ በእውነት የተባረከች እንደው እግዚአብሔር ይባርካት። እውነት እንግዲህ ማለት ታከብራለች ማለት ግን ያለ ፍላጎቷ ደግሞ ማግባት አለባት ብዬ እኔ አላምንም። እንደዚህ አይነት ታሪክ እንደዚህ አይነት ነገር ይሄ እኮ ጠልፎ ከማግባት አይተናነስም። ልጅሽን ለልጄ ልጅህን ለልጄ የሚባል ነገር አለ እንዴ? በስንት ዓመተ ምህረት የቀረ እንደገና ዛሬ እንግዲህ ትንሱ ግዴታ የማትፈልገውን ሰው ልታገባ ነው። እኔ እንጃ። ማዘር ግን አላዛር ለምንድን ነው እንደዚህ የጠሉት? አላዛር ማለት እኮ በጣም ምርጥ ልጅ ነው። ለትንሱ ሁሉ ነገሯ የሚሆን ሰው ነው። ምንም የሚያንሰው ነገር የለም እና እንዴት ለክብር ተብሎ ማለት ነው። ልጅቷ እንግዲህ ያው ካገባች እስከ ዘላለሟ ነው አይደለ የምትኖረው። ይሄ ደግሞ የራሷ ህይወት ነው። ታዲያ እንዴት ነው የማትወደውን ሰው አግብታ የምትኖረው? ብቻ ግን በጣም ግራ ያጋባል። የምር እናቷ ራርታላት ወደ አላዛር ብትልካት በጣም ደስ ይለኛል። እርግጠኛ ነኝ እንደማታገባው። ያው ሊጣሉ ይችላሉ። ከአቅሟ በላይ ከሆነ ትንሱም ትሄዳለች አልፈልግም ብላ ከእናቷ ጋር መቀያየም ይመጣል። ግን ምንም ቢፈጠር ምንም ትንሱ ያንን ልጅ እንደማታገባው እርግጠኛ ነኝ። ምክንያቱም እሷ ልቧ ለሌላ ነው። አላዛርን ታፈቅረዋለች። እንዲህ በቀላሉ እጅ ትሰጣለች ብዬ አላስብም። ግን ይከብዳል። አላዛር ራሱ በጣም እየተፈተነ ያለበት ሁኔታ ነው አሁን ላይ ማለት ነው። ምን ማድረግ እንዳለበት ግራ ነው የገባው እኮ ማለት ምን ያድርግ? እንደው ሌላ ሌላ ሰው ቢሆን እንኳን ተከራክራችሁ ምናምን ታሸንፉታላችሁ። ግን አሁን በእናት ነው የተመጣ። እናትን ደግሞ እኔ እንጃ እንዴት ማድረግ እንደሚቻል በጣም ነው የሚከብደው። ግን እናታችን እንግዲህ ያው ለትንሱ ብታዝንላት።